ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካች አድማጮቻችን፣ ያልተነገሩ መራር ታሪኮች በሚል ክፍል 20ን ባለፈው ማቅረባችን ይታወሳል። ዛሬ ክፍል 21ን ይዤላችሁ ቀርቤያለሁ። የሚነበቡ ታሪኮች ለብዙዎች እንዲደርስና አስተማሪ እንዲሆን የሚሰማችሁን ሀሳብ ከመጻፍ ጎን ለጎን ይህንን ለሌሎች በማጋራት ታሪኩ ለብዙዎች እንዲደርስ እንድታደርጉ ለማሳሰብ እወዳለሁ። ክፍል 21ን በጥሞና ተከታተሉኝ። ግፍ የወለደው ጭካኔ። ቅዳሜ ነሐሴ 2 1975 ማለዳ በአስመራ ከተማ ገጀረት ተብሎ በሚታወቀው ሰፈር 27 ሰዎች ተገድለው አደሩ። በዚህም ሰፈሩ በሐዘንና በዋይታ ተናወጠ። ሲነጋ ገጀረት ወደ ደም ምድር ተለውጣለች። ወሬውን የሰሙ የአካባቢው ነዋሪዎች ወደ ገጀረት ተሰበሰቡ። የተሰበሰበው ሐዘንተኛ ቁጭት በመበርታቱ አንዳንድ ሰዎች ቤተ መንግስትን ሄደን ወታደሮቹ የፈጸሙትን ነግረን እንመልከት የሚል ሐሳብ አመጡ። ሐሳቡ ተቀባይነት አገኘ። እናም ሲተኩሱ ያደሩትን የጥይት ቀለሆች ሰብስበው ሲያበቁ አስክሬኑን ሳያነሱ በየወደቀበት ትተው ጉዞ ወደ ቤተ መንግስት ሆነ። በጉዞ ላይ ብዙ ሰዎች ሐዘንተኞችን ተቀላቀሉ። ወደ ስራ በመሄድ ላይ የነበሩ ጭምር እያጀቧቸው የአቤቱተኛው ቁጥር በረከተ። የወቅቱ የኤርትራ አስተዳዳሪ ጀነራል ጌታቸው ናደው ነበር። ከቢሮ ወጥቶ ህዝቡን አነጋገረ። ምንድነው ጉዳያችሁ? በማለት ጥያቄውን አቀረበ። ጥያቄው ቀጥተኛ ነበር። ለምንድን ነው የምትገሉን? ጀነራል ጌታቸው ሽምጥጥ አድርጎ ካደ። እኛ አልገደልናቸው፣ ወንበዴዎች ናቸው። ህዝቡ ከዳር ዳር ተንጫጫ። ነዋሪዎቹ የተገደለባቸውን ቀለሆች በእጁ ይዞ የነበረ ሰው እናንተው ናችሁ፣ ቀለሆቻችሁም ይኸው በማለት ቀለሆቹን በጀነራሉ እግር ስር ዘራቸው። ጀነራሉ የህዝቡን የቁጣ መንፈስ ለማብረድ በሚመስል መልኩ ወደ ቦታው በመሄድ ራሱ ማየት እንደሚፈልግ በመግለጽ እሱ እስኪመጣ ድረስ ሬሳዎች እንዳይነሱ ትዕዛዝ ሰጠ። እንዳለውም በጥቂት ሰዓታት ልዩነት ከነአጃቢዎቹ ገጀረት ደረሰ። እየተዘዋወረም ይመለከት ጀመር። ሬሳ በመጎብኘት ላይ ሳለ አይ አሮጊት፣ ሕፃን፣ ሽማግሌ እንዴት ይገደላል ስል ተሰማ። ጎብኝቶ ሲያበቃም ሬሳዎቹ እንዲነሱ ትዕዛዝ ሰጠ። ለተጎጂ ቤተሰቦችም ሐዘኑን ገለጸ። ቀጥሎ የወሰደው እርምጃ ባለመኖሩ ግን ሐዘኑን መግለጹ ለይምሰል መሆኑን መገመት ይቻላል። በዚያ ቀን ገጀረት ላይ 27 ሰዎች የገደሉት ወታደሮች ሰካራሞች ወይም እብዶች አልነበሩም። በግንባር ሽንፈት ሲገጥማቸው አለቆቻቸውን አስረው የተመለሱ በግዳጅ ላይ የነበሩ የጦር ሰራዊት አባላት ነበሩ። በዚያን ዕለት አቦይ መንግስተ አብ እንደ ወትሮው ስራ ውለው ቤት ገቡ። የ61 ዓመት ሰው በመጠጥ ፋብሪካ ውስጥ በኃላፊነት ደረጃ የሚሰሩ አዛውንት ነበሩ። ቤት ሲደርሱ ከልጆቻቸው መካከል ነጋ፣ አስረስና ሙአት ቤት ውስጥ ነበሩ። እንደተለመደው ለእራት እየተዘገጃጁ ሳለ በሩ በኃይል ተንኳኳ። ሰዓት እላፊ ያለፈ በመሆኑ በዚያ ሰዓት በዚህ መልኩ ሊያንኳኳ የሚችለው ማን እንደሆነ ግልጽ ነበር እና በድንጋጤ ተውጠው ዝም አሉ። ተከታትሎ በአማርኛ ቋንቋ ክፈት ክፈት የሚል ድምፅ መጣ። በሩን በኃይል ለመክፈት መታገል ሲጀምሩ አቦይ መንግስተ አብ ሶስት ልጆቻቸውን ከኋላ ግቢው ውስጥ መደበቂያ እንዲፈልጉ ነግሯቸው ልጆቹ ፈጥነው ተሰወሩ። አቦይ መንግስተ አብም ቶሎ ብለው በሩን ከፈቱ። ሁለት ወታደሮች በጥድፊያ ቤት ውስጥ ዘልቀው ከገቡ በኋላ አንደኛው ወታደር በእንግሊዝኛ ተሳደበ። ለምንድን ነው ፈጥነህ ያልከፈትከው ባስታርድ? አቦይ መንግስተ አብ ምላሽ ሳይሰጡ ዝም አሉ። ወታደሮቹ ትኩረታቸው ወጣቶች ላይ ስለሆነ ያሳሰባቸው ልጆቹ ደህና መደበቂያ አግኝተው ይሁን የሚለው ነበር። የጠበቁት ጥያቄም ልጆች የት አሉ? የደበቃቸው ወንበዴዎች የት አሉ? የሚል ነበር። ወታደሮቹ በየቤቱ ሲዞሩ ከእነዚህ ጥያቄዎች በቀር ሌላ ጥያቄ እንደማያውቁ ይታወቅ ነበር። እነዚህ ወታደሮች ግን ከመሳደብና አለምክንያት ከመጮህ በቀር ያቀረቡት ጥያቄ አልነበረም። ይልቁን አንደኛው ወታደር ጠመንጃውን አቅንቶ አቦይ መንግስተ አብ ላይ ሲያነጣጥር፣ ሌላኛው ወታደር ግደለው ሲል አዘዘ። ሙአት ይህን ስትሰማ ተደብቃባት ከነበረው ቦታ ፈጥና ብቅ በማለት መለማመን ያዘች። እባካችሁ ተውት፣ አባታችን ሽማግሌ ነው። በዚያ ጊዜ ወታደሩ አፈሙዙን ወደ ሙአት በማዞር ደረቷ ላይ ደቀነ። በዓይኗ ከመለማመጥ በቀር ምንም አላደረገችም። ወታደሩ አንቺ ወንበዴ፣ ስትተኩሽበት የነበረው ጠመንጃ የታል ሲል አጉረጠረጠባት።
በሁኔታቸው ቤት ውስጥ የተደበቁ ወንበዴ ይኖራል ብለው የሰጉ ወይም የፈሩ ይመስሉ ነበር። ምክንያቱም ወደ ጣራና ወደ አልጋ ስር እየተኮሱ የተደበቀ ሰው መኖር አለመኖሩን ለማረጋገጥ ሞከሩ። ፈታትሸው ሲያበቁ መልሰው አፈሙዛቸውን ሙአትና አባቷ ላይ አነጣጠሩ። አንደኛው ወታደር ተኮሰ። አቦይ መንግስተአብ ዘፍ ብለው ወደቁ። እናታቸው አዳይ ስላሴ በድንጋጤ ወደ ውስጠኛው ክፍል ሲገቡ የተተኮሰ ጥይት በር በስቶ አገኛቸው። ይህ ሁሉ የሆነው በጥቂት ደቂቃዎች ውስጥ ነበር። ሙአት በእናትና በአባቷ መመታት ደንግጣ የምታደርገው ጨንቋት ትጮኻለች። ወታደሮቹ በሁለት አረጋውያን ላይ የፈጸሙትን ድርጊት ከምንም ባለመቁጠር ቁም ሳጥን ከፍተው መሳቢያ እየሰበሩ መፈተሽ ገቡ። ጌጣጌጦችና የተቀመጠ ከ1500 ብር በላይ ካገኙ በኋላ ሄዱ። አቦይ አብርሃም ወልዱ ቤት የገጠመው ደግሞ በመጠኑ ለየት ይላል። ሙሉ ቤተሰብ በማዕድ ዙሪያ ቀርቦ ነበር። ባለቤታቸው ትብለጽ ደባስ ትባል ነበር። ስድስት ልጆቻቸው አብረው ነበሩ። እነርሱም ሙሴ፣ ተስፋይ፣ ልዑል፣ አማረሽ፣ ገነት፣ ዘውዲ ነበሩ። ምግብ በማቀራረብ ላይ የነበረችው ዘውዲ ነበረች። አቦይ አብርሃም ማዕዱን ባርከው መመገብ እንደጀመሩ ራቅ ካለ ቦታ የተኩስ ድምፅ ሰሙ። ብዙም ሳይቆዩ ተኩሱ ወደ ቤታቸው እየቀረበ መጣ። አቦይ አብርሃም ወይ ልጆቼን ካሉ በኋላ ሁሉን ሰብስበው ጠንካራ በር ወደ ነበራት ክፍል ውስጥ ገቡ። ሐሳባቸው ድንገት ወታደሮቹ ቢገቡባቸው ገለል ብለው ለመቆየት ነበር። እንደገመቱት ሆነ። ወታደሮቹ በር መደብደብ ጀመሩ። የሚከፍትላቸውን ሲያጡም በታንኮቻቸው ላይ ተንጠልጥለው የግቢውን በር ከከፈቱ በኋላ ፍተሻ በመጀመር ተሸሽገውባት በነበረችው ክፍል ላይ ጥይት አዘነቡ። በሩ አልከፈት ስላቸው ወደ ግቢው ተመለሱ። ግቢ ውስጥ የነበሩትን ላሞች በአፍንጫቸው በኩል አፈሙዝ በማስገባት ገደሏቸው። ይህን ፈጽመው እንደገና ወደ ተዘጋችው ክፍል ተመለሱ። ብረት ነገር ይዘው በመመለስ በሩን በኃይል በመምታት ለመፈንቀል ሲታገሉ አቦይ አብርሃም እንደማይቀርላቸው ተረዱ። ከልጆቻቸው አራቱን በመጨረሻ ወደምትገኘው የውስጥ ክፍል አሻግረው እሳቸው ከባለቤታቸውና ከ13 ዓመት ልጃቸው እንዲሁም በእናቷ እቅፍ ላይ ከነበረችው የ4 ዓመት ሕፃን ጋር የሚመጣውን ለመቀበል ጠበቁ። ወታደሮቹ በሩን ለመገንጠል በእልህ ከታገሉ በኋላ ገነጠሉት። በሩ ተገንጥሎ ሲወድቅ አቦይ አብርሃም ከነ ባለቤታቸውና ሁለት ልጆቻቸው ከወታደሮቹ ጋር ተፋጠጡ። ወታደሮቹ ጀግና የማረኩ ያህል አራቱን ግዳዮቻቸውን ወደ ሳሎን ወሰዷቸው። ገንዘብ አምጣ የወታደሮቹ የመጀመሪያ ጥያቄ ነበር። የለኝም ሲሉ መለሱ። ደጋግመው ገንዘብ ሲጠይቁ አቦይ አብርሃም ቤት ውስጥ ገንዘብ እንደሌለ አረጋገጡላቸው። በዚህ ጊዜ ከወታደሮቹ አንዱ አፈሙዙን በማቅናት ሲተኩስ ዓይናቸው ላይ አገኛቸው። ተኩስ ሲሰማ ከውስጠኛው ክፍል ተደብቃ የነበረችው ዘውዲ ዘላ ወደ ሳሎን ገባች። አንዱ ወታደር ይቺ ደግሞ የት የነበረች ናት ብሎ ጆሮ ግንዷን አላጋት። ዘውዲ ራሷን መቆጣጠር አልቻለችም። በተለይ የአባቷ መመታት ወደ እብደት ቀየራት። እንደ አውሬ ዘላ ወታደሩ ላይ ተከመረችበት። አፈሙዝን ይዛ ወታደሩ ላይ እንደ እባብ ተጠመጠመችበት። አቦይ አብርሃም ደንዝዘዋል። ወታደሩ ከዘውዲ በቀላሉ ሊላቀቅ አልቻለም። እጇ እንደ ሽቦ ሆነበት። አንድ ሌላ ወታደር አፈሙዙን ዘውዲ ላይ አስጠግቶ ሲተኩስ ግን ሽቦ የነበሩ እጆቿ የተልባ እግር መሰሉ። የጥይት ምት አስፈንጥሮ ከግድግዳው አላተማት። የታገለችው ወታደር ነፃ ሲሆን አፈሙዙን ወደ ዘውዲ ወደረ እና አርከፈከፈባት። አንጀቷ ተዘርግፎ ተበጣጥሶ ታየ። የዘውዲን እምብርት እየበሱ ያለፉ ጥይቶች ግድግዳውን ቆፈሩት። ዘውዲ የታገለችው ወታደር ድንጋጤው አላለፈለትም። ዘውዲ ላይ ባርከፈከፈው ጥይትም አልረካም። ዕድሜው 13 ወደ ነበረው ተስፋይ ዞረ። ተስፋይ ወደ ጓሮ ሲሮጥ ተኮሰበት። ጥይቷ የተስፋዬን እግር ጨርፋ ስታበቃ ቁጭ ብላ ታለቅስ የነበረችውን ልዑላን ጎሮሯ ላይ ገባባት። አቦይ አብርሃምን ሲደግሟቸው ከስቃይ ተገላገሉ። ወይዘሮ ትብለጽ ጥይት ሳይነካቸው ሩሃቸውን ስተው ወደቁ። ወታደሮቹ አልማሯቸውም። ቀኝ ጡታቸው ላይ አንድ ጥይት ቀረቀሩ። ገነት ገና የ4 ዓመት ጨቅላ ነበረች። ወለሉ ላይ ወድቃ አምርራ ታለቅሳለች። ተስፋይ በሌላ ክፍል ተደብቆ አጮልቆ የቤተሰቡን እልቂት ይመለከታል። ትርኢቱ በውን ዓለም ያለ ሊመስለው አልቻለም። ከጥቂት ደቂቃዎች በኋላ ከእንቅልፍ እንደሚባንን ተስፋ አደረገ። ያን ጊዜ ይህ የሁሉ የሚያየው ቅዠት ይሆናል። ቤቱ በደም ጨቅይቷል። አቦይ አብርሃም፣ ወይዘሮ ትብለጽ፣ ዘውዲ፣ አማረሽ ወለሉ ላይ ወድቀዋል። ገነት ከሬሳዎቹ መካከል ወድቃ ድምጿ የቻለላትን ያህል እሪታ ታሰማለች።
አንዱ ወታደር ወድቃ የምታለቅሰውን ሕፃን በሳንጃ ሆዷ ላይ ሲወጋት ጆሮ ሰንጣቂዋ ድምፅ ጸጥ አለ። ወታደሩ ልክ የሚረብሽ የሬዲዮ ድምፅ እንደ መዝጋት ያህል በቀላሉ ነበር ድርጊቱን የፈጸመው። የአቦይ መንግስተአብ ቤተሰብ ተበተነ። ብዙዎቹ የአእምሮ ጭንቀት ስለደረሰባቸው ጤነኛ ሊሆኑ አልቻሉም። አገራቸውን ትተው እግር ወደ መራቸው ስደት ሄዱ። ከነጻነት በኋላ እንኳ ወደ ኤርትራ ለመመለስ አልደፈሩም ነበር። እግሩን ቆስሎ የተረፈው የአቦይ አብርሃም ልጅ ተስፋይ 18 ዓመት ሲሞላው ማለትም 1983 ወደ ህዝባዊ ግንባር ሄጃለሁና አትፈልጉኝ የሚል ወረቀት ለቀሪው ቤተሰብ ጽፎ ትግሉን ተቀላቀለ። ከ1985 እስከ 87 ባለው ጊዜ በዜና ክፍል ተመድቦ በፎቶግራፍ አንሽነት ሲሰራ ቆየ። በፎቶግራፍ አንሽነት መስራት ፍላጎቱ ባለመሆኑ ወደ ተዋጊነት ክፍል እንዲመደብ ጠይቆ ከብዙ መግሏላት በኋላ ፍላጎቱ ተፈጸመለት። እንደምኞቱም በብዙ ውጊያዎች ተሳተፈ። ከቁጥጥር ውጪ በሆነ ቁጣና ቁጭት እየተዋጋ ብዙ የደርግ ወታደሮችን ገደለ። የሰብአዊነት ባህሪ እስኪጠፋ ድረስ በጣም ጨካኝ ነበረ። በ1988 ድምፀ ሐፋሽ በተባለው የሻዕቢያ ራዲዮ ላይ ቀርቦ በቤተሰቡ ላይ የተፈጸመውን የግፍ ድርጊት በዝርዝር ተረከ። የ85ኛው ክፍለ ሰራዊት ባልደረባ ሆኖ ሲዋጋ በ1991 በተካሄደው የፍጻሜው ጦርነት ግንቦት 19 ሐረት በተባለ ቦታ በተካሄደው ውጊያ ተሰዋ። ከገጀረት የግፍ ግድያ በኋላ ጀነራል ጌታቸው ናደው ብዙም በሕይወት አልቆየም። የመንግስት ኃይለማርያምን ስልጣን ይመኛል ተብሎ ስለተጠረጠረ ወደ አዲስ አበባ ተጠራ። አፋኞች ሊይዙት ወደ ቤቱ ሲሄዱ ተታኩሶ ራሱን ገደለ። ተራኪዎች ማአሾ መንግስተአብ፣ ኢትዮጵያ ህንፃ፣ ክብሮም ኪዳኔ ነው። ማጣቀሻዎች የኤርትራ ምርምርና ዶክመንቴሽን ማዕከል አርካይቭ፣ ድምፀ ሐፋሽ ሰኔ 1988 ስርጭት፣ መፈጸምታ ሂድሪ አሳታሚ 2016፣ ህይወት ኣብ ግዜ ተወልደ ሀጎስ 2015 ገጽ 129። በምስሉ ላይ የምታዩት እንግዲህ ተስፋይ አብርሃም ነው። ቀጥሎ የምታዩት ሙአት መንግስተአብ ናት። ሌላኛዋ የምታዩት ዘውዲ አብርሃም ነው። እኚህ ደግሞ የምታዩት አዳይ ስላሴ ይድሃጎ። ሌላኛው አሁን በምስሉ ላይ የምታዩቸው ደግሞ አቦይ መንግስተአብ መንገሸ ናቸው። እኚህ አሁን ደግሞ የምታዩት አቶ አብርሃም ወልዱ ናቸው። ተመልካቾቻችን፣ የታሪኩ ክፍል 21 በዚህ ይጠናቀቃል። በሚቀጥለው ክፍል 22ን ይዤላችሁ ቀርባለሁ። ለጊዜው ቸር እንሰንብት።